እንኳን ደስ አለሽ፣ ልጅሽን ለማደጎ ሰጥተነዋል።
ለምን?
አንቺ ማሳደግ ስለማትችይ ነዋ።
ማን ነው ማሳደግ አልችልም ያለው?
እኔ። ልጅ መውለድ የማይችሉ ሀብታም ቤተሰቦች ነበሩ፣ ለእነሱ ሸጥኩላቸው።
ልጄን ሸጥከው?
አትደንግጪ፣ ቆንጆ ብር ነው የሰጡኝ።
እኔ አልፈልግማ።
እኔ እፈልጋለሁ፣ ለአንቺ አላካፍልሽም።
እናቱ ነኝ እኮ።
ያው ነው፣ በእኔና አንቺ መካከል ያለው ልዩነት እኮ አንቺ ወላጅ እናቱ ነሽ፣ እኔ ደግሞ አዋላጅ ዶክተሩ ነኝ።
እንዴት ነው ልዩነት ማይኖረው?
እኔ እንጃ።
ልጄን ነው የምፈልገው።
አየሻ፣ በቃ በጣም በራስሽ ልታፍሪ ነው የሚገባው። ራስ ወዳድ ነሽ፣ ራስ ወዳድ ነሽ። ለልጅሽ ብለሽ እኔና ልጆቼ እንድንቸገር ነው የምትፈልጊው። እኔ ካርድ እንዳጣ ነው የምትፈልጊው። የምበላው ነገር እንዳጣ ነው የምትፈልጊው። ለምንድን ነው እንደዚህ ራስ ወዳድ የምትሆኚው? ለምን ለምን ለምን?
ምክንያቱም ልጄ ነው።
ለእኔ ደግሞ ብር ነው።
ልጄ ነው የምፈልገው። ልጄን ስጠኝ።
ይገባኛል፣ ልጅን ማጣት ከባድ እንደሆነ አውቃለሁ። እናት ነሽ፣ 9 ወር ሙሉ ተሸክመሽ እምቦቀቅላ ልጅሽን፣ ምንም ማያውቀው ልጅሽን ካንቺ ወስደውብሽ ለባዳ ሲሸጡት ምን ያክል ከባድ እንደሆነ አውቃለሁ። ነገር ግን በጥሩ ብር ነው የተሸጠው።
እንዴት ልጄን በብር ትቀይረዋለህ?
ማን ስለሆነ ነው እሱ ማይቀየረው? ልጅሽ ስለሆነ፣ ያለሱ ህይወት ስላሌለሽ፣ በጣም ስለምትወጂው፣ እምቦቀቅላ ሚስኪን ምንም የማያውቅ ልጅ ስለሆነ።
ቆንጆ ነው ዶክተር፣ እስቲ ንገረኝ። አላየሁትም እኮ።
አዎ ቆንጆ ነው። ምን ዋጋ አለው ግን ውበቱን የሚያዩት አሳዳጊዎቹ ናቸው። አንቺማ በሜዳ ላይ ቀረሽ እኮ።
ልጄን ነው የምፈልገው። ልጄን ስጠኝ፣ አለበለዚያ ግን እባክህ። እሺ በቃ ልጄን ስጠኝ።
እሺ በቃ ዝም በይ፣ በቃ ዝም በይ። አጽያት ውስጥ አታስገቢኝ። ልጅሽ ይመጣል።
ይመጣል?
አዎ ከ30 ዓመት በኋላ ኢቢኤስ ላይ።